ስሜ ቅድስት ይባላል። የመጣሁት ከአርባ ምንጭ ነው። ጨጓራና ቲቢ ከ2001 ጀምሮ ያስቸግረኝ ነበር እና ከሚገርመው ነገር የእግዚአብሔር ነገር እጅ ጭኖብኝ ሳይሆን እሱ የእግዚአብሔር ባሪያ ነቢይ መስፍን እየሰበከ እያለ ነው የኔ ፈውስ የተላለፈው።
የት? እዚህ?
እዚህ ጋር ነበርኩ፣ ጉባኤ ውስጥ ነበርኩና ከታማሚዎች ጋር አንድ ላይ ሆኜ ነበር። የሚገርመው እሱ ሲሰብክ ኃይል ይተላለፍ ነበር። በኃይሉ ምን አይነት ነገር እንደመጣብኝ አላውቅም። ይሄ ነው ብዬ ለመናገር አልችልም። እና በአንደበቴን አጠቃላይ በቃ የሆነ ነገር ወረረኝ። ከዛ በጣም ደነገጥኩኝ። ከደነገጥኩኝ በኋላ የሆነ እኔ የሚሞት ነው የመሰለኝ። ደነገጥኩኝ። ከኋላ የእግዚአብሔር መንፈስ ተፈውሰሻል አለኝ። በጣም በቃ ደንግጬ ግራና ቀኝ አይቼ ነበር። ከዛ እግዚአብሔር አምላክ በቃ የሆነ እንደ ድምፅ ነው የመጣልኝ። ተፈውሰሻል ስለኝ አጠገቤ አንድ ልጅ መታ ነበር። ነገርኳት። እግዚአብሔር እኮ ፈወሰኝ አልኳት። ከዛ ቤተሰብ ይጸለይልሻሉ፣ እኔ ተፈውሻለሁ አልኳቸው። ተፈውሻለሁ። የሚገርማችሁ ነገር ልክ ከዚህ እንደሄድኩ ማለት ነው እኔ ደረቅ ነገር በልቼ አላቅም ነበር። እኔ የሚጠጣው ማንጎ ጭማቂ፣ ማንጎ የተጨመቀ ያውም የተጣራ ነበር እየጠጣው የነበርኩት። ለምን ሌላው ምግብ ሆዴ ውስጥ ስለማይቀመጥ ስለማይፈጭ ይወጣ ነበር። ማንኛውንም ምግብ አልጠቀምም እና ቡላ የተበጠበጠ የተጣራውን እጠጣ ነበር። ከዚህ ተፈውሼ ከሄድኩ በኋላ የሚገርማችሁ ነገር እንኩሮ ነው የበላሁት። ስጋ በላው፣ እንቁላል በላው። ፕሮቲን ነገሮችን በላው፣ ወተት ጠጣው። ያንን ሁሉ አድርጌ አላቅም ነበር። ከዛ በኋላ ይበልጥ ደግሞ ማለት ነው አሳ በቃ ፕሮቲኖችን መብላት ጀመርኩኝ። ይበልጥ ደግሞ ልብስ ማጠብ ጀመርኩኝ። ጥንካሬ ሰጥቶኝ ማለት ነው። ልብስ አጥቤ አላቅም፣ ስራ አልሰራም። ሄጄ በቃ ጉልበት ስራዎችን መስራት ጀመርኩኝ። ከዛ በኋላ በጣም ነው የገረመኝ። በጣም የገረመኝ ነገር ልክ ፈውሱ ሲተላለፍ ውስጤ በጣም ነው ባስል እንባ ያነቀኝ። ከዛ ልክ ወደ ቤት ሲሄድ እኔ ተፈውሻለሁ ምግብ በርበሬ መብላት ጀመርኩኝ። በርበሬ በልቼ ማላውቀውን ዳጣ ሆነ ዱቄቱን በርበሬ መብላት ጀመርኩኝ። ከዛ በኋላ የሚገርም ነገር ነው በቃ በራሴ ላይ የሆነው ነገር ማለት ነው። ቤተሰብ ግራ ተጋቡ። ታምር ሆነ በቤት ውስጥ በሽታው እንዳለ ጠፋ። ይኸው እስከ ዛሬ ድረስ የለም።
ለጌታ ክብር አምጡ እባካችሁ።
እኔ ወንድሟ ነኝ። ጤና ባለሙያዎችን ልመክር ፈልጋለሁ። ከአርባ ምንጭ ዩኒቨርሲቲ አስተማሪ ነኝ። ከሕክምናና ጤና ሳይንስ ኮሌጅ ነው የመጣሁት። በሽታ በክርስቶስ ኢየሱስ ስም ይጠፋል። በሽታ ሰይጣን ነው። በሽታ መርገም ነው። እኔ አምኜ አላውቅም። በሽታ logical በሆነ መንገድ ነው ማምነው፣ ግን illogical የሆነ ጌታ ከሚያምነው በላይ ነገር ነው ያደረገልኝ። የእሷ ቲቢ መዳን፣ የእሷ ከጨጓራ መፈወስ፣ የቲቢ መድኃኒት ጨጓራን እንዴት እንደሚጎዳ በደንብ አውቃለሁ። ቲቢው እንዳትጠቀም ወይም የቲቢው መድኃኒት እንዳትጠቀም ጨጓራዋ ከጥቅም ውጭ ሆኗል። የጨጓራ መድኃኒት ብትወስድም ቲቢውን የግድ መከታተል አለባት። በሌላ form የለም። Streptomycin የሚባል በመርፌ የሚወጋ ነው። ካለበለዚያ በአፍ የሚዋጥ ነው። በአፍ የሚዋጥ መድኃኒት ደግሞ ለጨጓራ ሰው በጣም ያውም የቲቢ መድኃኒት በጣም አደገኛ ነው ከሚለው በላይ ነው። እኔ በጣም ከሚለው በላይ ነው። እኔ አላምንም። እዚህ ሌላ ቦታ የምካፈላለው ጌታ ያደርጋል ብዬ አላምንም። ቤተሰቦች ጋር እከራከራለሁ። ነገር ግን አሸነፈ፣ አሸነፈ።
ለጌታ ክብር አምጡ እባካችሁ። እጃችሁ ከፍ አድርጉና እስኪ ዛሬም ይሰራል ኢየሱስ በሉ። ዛሬም ሕያው ነው በሉ። ጩና እሺ።
በጣም ነው መወዳት። ታናሽ እህቴ ነች። ከእሷ ጋር የሆንኩትን ነገር በጣም ልነግራችሁ አልችልም። በጣም ወዳታለሁ። በጣም ታናሽ እህቴ ነች። ከእሷ ጋር የሆንኩትን ነገር ግን ጠዋት፣ ሌሊት፣ ሳምንት ሙሉ 10 ቀን ሙሉ እንቅልፌን ተኝቼ አላውቅም። ሆስፒታል ላይ ሌሊቱን ብቻዬን ነኝ። ወንድሞቿ ሩቅ ነው ያሉት። እኔ እዛው አድሬ ውላለሁ፣ አድሬ ውላለሁ። በዛ ሁሉ ምንም medical ward ላይ ሳልታመም እኔም አእምሮዬ ምንም ሳይሆን እህቴን እግዚአብሔር መልሶ ስለሰጠኝ አመሰግናለሁ።
ጌታ
ለስንት ዓመት ነው የታመመችበት ቲቢ በሽታ?
ከ3 ከ4 ዓመት ሳይታወቅ ቆይቶባታል። ከ3 ከ4 ዓመት በላይ ሳይታወቅ ቆይቷል። ከ2001 ጀምሮ ነው የሚሉት። እኔ በአቅራቢያ ስለሌለው ትምህርት ላይ ጅማ ስለነበርኩኝ ከማገኘው ነገር ሁሉ ዩኒቨርሲቲ ገብታ ሁለተኛ ዓመት ተማሪ፣ አንደኛ ዓመትን ጨርሳ ሁለተኛ ዓመት ተማሪ ሆና ሰይጣን አጨናገፈባት ትምህርቷን። እግዚአብሔር እዛው ያስመርቀኛል ብላ አሁንም በእምነት ነው ያለችው። እኔ እዛው መምህር ሆኜ እንዳልከታተል ትምህርት ላይ ያለው ነው ትምህርት የገባችው። ጌታ ወደዛ ትምህርት እንደሚመልሳት አምናለሁ። ሁሌ ስትናገር አንቺ በሌላ መመረቅ ትችያለሽ እኮ በገንዘብ ትመረቂያለሽ ብዬ ነግራታለሁ። ግን አላምንም፣ ጌታ እኔን እዛ ነው የሚያስመርቀኝ አለች። አይሆንም ነው የተባለው። አሁንም አይሆንም ነው የተባለው። የእግዚአብሔር ሰው እኔ አምናለሁ። አሁን አንተ ከተናገርክ ይሆናል እላለሁ። አሁን
አሜን።
እጃችሁን እስኪ ከፍ አድርጉ። ጣሉ መድኃኒቱን። ይህን ሁሉ ነው የምትመገብ የነበረው።
ይበልጣል፣ ከዚህ አራት ይበልጣል። ትንሽ ልናገር። እኔ አሁን እናቷ ነኝና ስትታመሚ አይችልም ሆዴ፣ መጨረሻ ልጄ ናት። አሁን እሱ በጣም ስለምወድ አንቺ ጋር ሆናም ትሞታ ልጸልይ የጸለይኩ ነኝ። ግን እኔ አሁን ሰው ቤት ሄጄ ለቡና ሄጄ ከአንድ ሴትዮዋ እባብ ሲወጣ አየሁ። እዚህ ከአንዷ እባብ ሲወጣ አየሁኝና ይኸውልሽ አዋሳ የሚደረገው ድሮ ጄሾ የሚባለው እዛ ይሰራል፣ ግን አዋሳ ይደረጋል። ይሄ አዋሳ ነው። አዎ፣ እንዴት ከአንዷ እባብ ወጣልና እባቡን አሳይ። ሴቷም ስትመሰክር አየሁ። ከዛ በኋላ እኔ ሞቼ ብዬ በቃ እሷን ይዤ እንሂድ እዛው አዋሳ ብዬ መጣሁ። ሰዎች እዚህ እግዚአብሔር የለም ዝም ብሎ ገንዘብ ለመሰብሰብ ይሁን የእግዚአብሔር መንፈስ ያለበት ይሄዳለሁ ብዬ ጸጋ የተለየ ነው ስጦታ ነው ብዬ መጣሁ። መተን እኛ መተን ቅዳሜ መተን እሁድ መጣን። የእግዚአብሔር ባሪያ ሲናገር ከ3 ቀን በኋላ አለ እሷን እኔ ማጠጣት ቡላ በሲኒ እየበጠበጥኩ ቡላ ነበር ማጠጣው። አንዳንዴ ቡላው ይወጣል። እንዲህ ሲሆን እሷ ግን እኔ እያለቀስኩ አታልቅሽ ጊዜ አለ ነው የምትለው። ምን ጊዜ አለ? በቃ ትሞቻለሽ። ትምህርቱ ማለት ለእኔ ኑሪ ብቻ ሲል እዚህ መጣን። በሶስተኛው ቀን ታያላችሁ አለ። ከዛ በኋላ እሱም በሶስተኛ ቀን አሁን ምን ጉድ ይሆናል አለ። እንደተባለ በሶስተኛው ቀን ማክሰኞ ይሁድ ቃሉ ሰምተን ማክሰኞ ጠዋት እነሱ እሱና አባቱ ወደ አርባ ምንጭ ከሄዱ በኋላ ጠዋት ዱለት በላለች፣ ዱለት በላች። እኔም ተንበርክኬ ከዛም ቀጠለች። ምኑም ሳትለኝ ምኑም ሰው የሚበላ ሁሉ ቆሎ መብላት ጀመረች። ሰው ሁሉ እንዴት አሉ ተደነቁ። እሱ ከዚያ እስኪ ነው ያዩ ብያለ። እሷ በቃ መብላት ጀመረች። በቃ ተገረመ። ለኢየሱስ እኮ ይቻላል። እኔ ድሮ እንደዚህ ያለ ጊዜ የለም። ኬንያ ሲጸልይ ኢትዮጵያ ዝግ ነበር church። ኬንያ ሲጸልይ እጃችሁን ጫኑ አለ በሬዲዮ። እኔም በእግሬ ላይ እግሬን ተፈወስኩ። ያኔ ለኢየሱስ ይቻላል። ሰዎቹ ተገረሙ፣ በጣም ተገረሙ። ከዛም እግዚአብሔር እናመስግን። አሁን አንዳችን ጋር አንጎልም፣ አንድ ላይ እናመሰግናለን። ለእሱ ፍቃድ ከለከሉ አይደለም፣ አራታችን መሄድ አለብን። ለእግዚአብሔር ክብር ተንበርከ አራታችን ማመስገን አለብን።
ሁሉ ሰው ይቆምና ስለ ጌታ ለኢየሱስ ክብር አሰጡ። እልልታ፣ ጭብጨባ ለጌታ፣ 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 ለጌታ። ዓይኑ አረፈብኝ ወዳጄ፣ ዓይኑ አረፈብኝ ወዳጄ፣ ዓይኑ አረፈብኝ ወዳጄ፣ ዓይኑ አረፈብኝ ወዳጄ፣ ከሰው በላይ አየሁት በላይ ተሸክሞኛል በንስር ክንፍ እንደ እናትና